ጤና ይስጥልን ውድ የፍርቱ ሚዲያ ቤተሰቦች፣ እንደምን አላችሁ? ሰላም ጤናና ፍቅር ከእናንተ ጋር ይሁን እያልን ለዛሬም በሀገራችን የሙዚቃ ኢንዱስትሪ ውስጥ ትልቅ ተሳትፎ ያደረገና የበኩሉን አስተዋጽኦ ማበርከት ስለቻለ አንጋፋ ድምፃዊ ታሪክ የምናጋራችሁ ይሆናል። ታዲያ እናንተም ለቻናሉ አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ እያልን like፣ share እና ሀሳባችሁን በ comment በኩል ማጋራታችሁ እንዳይረሳ። በኢትዮጵያ ሙዚቃ ውስጥ በተለይ በትግረኛ ሙዚቃ ስማቸውን ከፍ አድርገው ከሰቀሉና መቼም በሙዚቃው ዓለም ከማይዘነጉ ብርቅዬ ሙዚቀኞች መካከል አንዱ የሆነው የትግረኛ ሙዚቃው ንጉሥ ኪሮስ አለማየሁ ነው። ኪሮስ የሙዚቃ ግጥምና ዜማ ደራሲ፣ የሙዚቃ መሳሪያ ተጫዋች እንዲሁም ማራኪ ድምፅን የታደለ ሁለገብ ሙዚቀኛም ጭምር ነው። ኪሮስ በተለይም በትግረኛ ቋንቋ በተጫወታቸው በርካታ ሙዚቃዎቹ ቋንቋውን በማያዳምጡ የሙዚቃ ወዳጆችም ጭምር ተወዳጅነትን ማትረፍ ችሏል። በትግርኛ ቋንቋ ሙዚቃም ፈረንጆቹ እንደሚሉት the greatest of all the time ነው ቢባል ቢያንስ እንጂ የሚበዛበት አይደለም። ኪሮስ አለማየሁ በ1948 በሰሜኑ የሀገራችን ክፍል በቀድሞ ትግራይ ጠቅላይ ግዛት ክልተ አውላሎ አውራጃ ጻዕዳ አምባ ወረዳ ሰንዳዳ ቀበሌ ተወለደ። ድምፃዊ ኪሮስ አለማየሁ የቤተ ክህነት እውቀትን የቀሰመውና የአንደኛና ሁለተኛ ደረጃ ትምህርቱን በፍሬወይኒ፣ ውቅሮና አጼ ዮሐንስ ትምህርት ቤት ተከታትሏል። በመምህርነትና በኃላፊነትም በአጼ ዮሐንስ ትምህርት ቤት ለ3 ዓመታት አገልግሏል። ከዚያም ለሙዚቃ ባለው ዝንባሌ በራሱ ዜማና ግጥም ድርሰት የትግረኛ ሙዚቃዎችን ለሰፊው ሕዝብ በማቅረብና በክራር ተጫዋችነቱ ከፍተኛ ተወዳጅነትንም አግኝቷል። ለሙዚቃ የተፈጠረ የሚመስለው ኪሮስ ሙዚቃን ከመዝናኛ እና ከስሜት መግለጫ ባሻገር በጊዜ ውስጥ ውስጡን የደርግ ስርዓትን ለመቃወም ይጠቀምበታል። ይህ ሲደረስበት ኪሮስ ለእስርና ለብዙ እንግልት ቢዳረግም በኋላ ግን በተቃራኒው መንግስት የሚደግፉ ሙዚቃዎችን እንዲሰራና ለፕሮፓጋንዳ አገልግሎት በሚል ከእስር ሊፈታ ችሏል። ይሁንና ከእስር ከተፈታ በኋላም ቢሆን ኪሮስ የሰራቸው የሙዚቃ ስራዎች ውስጡ ወይራ ሆነው ውስጥ ውስጡን መንግስትን የሚቃወሙም ነበሩ። ድምፃዊ ኪሮስ አለማየሁ በ1975 ዓመተ ምህረት የራስ ቲያትርን ከመቀላቀሉ በፊት የትግራይ ኪነት ቡድን ረዳት አሰልጣኝ ሆኖ አገልግሏል። ራስ ቲያትርን ከተቀላቀለ በኋላ የመጀመሪያ አልበሙን ለማሳተም ችሏል። ታዲያ ኪሮስ አለማየሁ ዘፈኖቹን የሰውን ልጅ ሕይወት ውጣ ወረድ የሚዳስሱ፣ በጊዜው የነበረውን ማህበራዊ ምስቅልቅሎች እንዲሁም ፖለቲካዊ ቀውስን የሚያስቃኙ ዘመን የማይሽረው በሙዚቃ ጥበብ የተቀመሩ ስራዎችም ነበሩ። ከዚያም ከትግራይ ወደ አዲስ አበባ መጥቶ በራስ ቲያትር ለ5 ዓመታት ያህል የትግረኛ ሙዚቃዎችን ተጫውቷል። የመጀመሪያ አልበሙንም ራስ ቲያትር እያለ ከሸበሌ ባንድ ጋር በመሆን ለአድናቂዎቹ አድርሷል። ኪሮስ አለማየሁ በኪነቱ ውስጥ በነበረው ቆይታ በርከት ያሉ አስደሳች፣ አሳዛኝና አስቂኝ ነገሮችን አሳልፏል። በስራዎቹም ለትግርኛ ሙዚቃ እድገት ከፍተኛ አስተዋጽኦ አድርጓል። በተለያዩ ርዕሰ ጉዳዮች ላይ ያቀነቀነው አንጋፋው ድምፃዊ ግጥምና ዜማ ይደርሳል። ዋሽንትና ክራር የመሳሰሉትን የሙዚቃ መሳሪያዎች ይጫወታል። ድምፃዊ ኪሮስ አለማየሁ ነገሮችንና ሁኔታዎችን አይቶ የመድረስና ከዜማ ጋር አዋህዶ የመጫወት ተሰጥኦ ላቅ ያለ ነው ይባልለታል። በአንድ ወቅትም ባለቤቱ አዲስ ሙሽራ ሆና ስትስቅ ስትጫወት እሷን በማየት አይ ቁንጅና የተሰኘውን ስራ እንደሰራውና ከዚያም በ1983 ዓመተ ምህረት በካሴት እንዳሳተመው ይነገርለታል።
የወንጅና ዓይነይ ሰሓበኒ ሰናይ ሰበብ ወይለይ ጨጉርሳ ኣብ መዓልቲ
በሀገር ውስጥ ከሚጫወታቸው አዝናኝ የትግረኛ ዘፈኖች በተጨማሪ ከሌሎች የስራ ባልደረቦቹ ጋር በመሆን በተለያዩ ሀገራት በመዞር ሀገራችንን በመወከል ስራዎቹን አቅርቧል። እጅግ የተዋጣለት የሙዚቃ አልበም ለአድማጮቹ በማቅረብ የሚታወቀው ድምፃዊ ኪሮስ አለማየሁ በራስ ቲያትር ቤት ቆይታው በጊዜው ከነበሩት ዝነኛ ድምፃውያን አጋሮቹ ጋር በመሆን በሙዚቃ ስራው የራስ ቲያትርን ቤት ብቻም ሳይሆን የአገር አቀፍ ዝናና ተወዳጅነትን ያተረፈ ተጠቃሽ ሙያተኛም ነበር። ከ15 ዓመታት በላይ በኪነ ጥበቡ ዘርፍ የሰራው ድምፃዊ ኪሮስ አለማየሁ በሀገሪቱ ውስጥ ያሉ አብዛኛ ብሔረሰቦች ባንዴ እንደሚያዳምጡት ይነገራል። ምክንያቱም ደግሞ ኪሮስ ዜማዎቹንም ሆነ ግጥሞቹን እንዲሁም ቅንብሩን ሲሰራ ጊዜ ወስዶና ተጠቦ በተመስጦ በመሆኑ ነው ይላሉ በቅርብ የሚያውቁ የሙያ ባልደረቦቹ። በዚህም ሙዚቃ የዓለም ቋንቋ የሚለውን ብሂል ኪሮስ አለማየሁ ተርጉሞት አልፏል ማለት ይቻላል። ድምፃዊ ኪሮስ አለማየሁ ከፈጠራ ስራዎቹ ለዜማና ግጥም፣ ለሙዚቃ ቅንብር ይዘቶቹ በተቸገረ ጊዜም ለስራው ይሆን ዘንድ ከበሮ አመታትና ጭብጨባ ባህላዊ ስርዓት በወጉ አውቆ አሳውቆ እንዲሁም በርከት ያሉ የባህል የሙዚቃ መሳሪያዎችን ጠንቅቆ የሚጫወት አስደናቂ የጥበብ ሰው ነበር። ድምፃዊ ኪሮስ አለማየሁ በግሉ አምስት፣ ከሌሎች ድምፃውያን ጋር ደግሞ ሁለት ያህል አልበሞችን ሰርቷል። ታዲያ ይህ ድምፃዊ ለሕዝብ ጆሮ ተደራሽ ካደረጋቸው የሙዚቃ ስራዎቹ መካከል አይ ቁንጅና፣
ቁንጅና ዓይነይ ሰሓበኒ ሰናይ ሰበብ ወይለይ ጨጉሪ ርእሳ ኣብ መዓልቲ ዓዘው ጠምጠም ኢላ ኮከን ሕቖይ ሓሸው ሸው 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 ተብለኒ ኢሉ ሸው ቁንጅና ዓይነይ ሰሓበኒ ሰናይ ሰበብ ወይለይ።
መጋለዋ፣
ኣቶ ቆልዓ
ሀዋ፣ ስውር ፍቅሪ፣ እና ሌሎች ተወዳጅ ስራዎችም ለአድማጮች በሰዓቱ ተደራሽ ማድረግ የቻለ ታላቅ የኪነ ጥበብ ሰው ነው። ድምፃዊው በጥቅምት ወር 1986 ዓመተ ምህረት ከዚህ ዓለም በሞት ተለይቷል። በስሙም ቤተ መጻሕፍት የተቋቋመለት ሲሆን ከመቀሌ ዩኒቨርሲቲም የክብር ዶክትሬትን አግኝቷል። በቅርቡም የህይወት ታሪኩን በተመለከተ መጽሐፍ ተጽፎለታል። እሱ በህይወት ባይኖርም ስራዎቹ ህያው ናቸውና ሁሌም ሲታወሱ ሲዘከሩ ይኖራሉ። በዛሬ የታሪክ ሰዓታችንም ስለ ታላቁ ድምፃዊ ኪሮስ አለማየሁ በዚህ መልክ አስቃኝተናቸዋል። በቀጣይ በሌላ ፕሮግራም እስከምንገናኝ መልካም ጊዜ።